ሰላም ውድ የቻናላችን ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እስከዛሬ ባለው ቪዲዮዎቻችን ፊደላትን አሪፍ እያደረግን ተመልክተናል። ከሀ እስከ ፐ ያሉ ፊደላትን በሀሁ በመደበኛው ሀሁ እያልን ቆጥረናል። በተለያየ መንገድ ቃላትን እየመሰረትን ደግሞ ፊደላትን እንዲሁም ተቆጥረናል። በተለየ መልኩ ደግሞ ባልተለመደ መልኩ ደግሞ ፊደላትን እና ቃላትን በአንድ ላይ እያሰባጠርን ተመልክተናል። እንዲሁም ደግሞ ዛሬ የምንመለከተው ደግሞ በቃላት ውስጥ የሚገኙ ፊደላትን በአዳዲስ ቃላት በመተካት ወይም ደግሞ በአሉት ፊደላቶች ላይ አዳዲስ ቃላትን በመፍጠር እንዴት መጻፍ እንችላለን፣ እንዴት አገጣጥመን መጻፍ እንችላለን፣ እንዲሁም ደግሞ አዳዲስ ቃላቶችን ደግሞ ባሉት ቃላት ላይ እንዴት አዳዲስ ቃላቶችን እንመሰርታለን በዛሬ ቪዲዮአችን እንመለከታለን። ስለዚህ ሁላችሁም አብራችሁ ይሁኑ። እንዲሁም ደግሞ ቻናላችን like፣ comment፣ subscribe እንዲሁም share አድርጉ። አሁን ጥሩ ላይ ያለ ነው። ስለዚህ ሁላችሁም like እና comment፣ subscribe እንድታደርጉኝ ከልብ እጠይቃችኋለሁ። አሁን በቀጥታ ወደ ቪዲዮአችን እንገባለን። እንግዲህ ይህ ቪዲዮ ወይም ይህ ቻናል በዋነኝነት ለጀማሪ ተማሪዎች ነው። አማርኛን፣ እንግሊዝኛን፣ ሂሳብን ለጀማሪ ተማሪዎች ቆንጆ እያደረግን እየሰራን ያለ ነው። ስለዚህ እንደ ጀማሪነታችሁ ዛሬ ቃላትን እንዴት እንመሰርታለን በደንብ እናያለን ማለት ነው። ስለዚህ ይሄ የመጀመሪያ ትዕዛዛችን የሚሆነው በቃላት በነገራችን ላይ አብረን እያነበብን ብናይ በጣም ጥሩ ነው። ምንድነው የሚለው? በቃላት ውስጥ የሚገኙ በቃላት ውስጥ የሚገኙ ፊደላትን በቃላት ውስጥ የሚገኙ ፊደላትን እንግዲህ እንደዚህ ቀስ አድርጌ ማነብላችሁ እናንተም እያነበባችሁ ትዕዛዙን በደንብ እየተረዳችሁ የተሰጣችሁን ትዕዛዝ ደግሞ ወይም የተሰጣችሁትን የቤት ስራ በአግባቡ ሀሳቡን ተረድታችሁ እንድትሰሩ ቀስ ብዬ ማነብላችሁ። ስለዚህ ይህ ምንድነው የሚለው? በቃላት ውስጥ የሚገኙ ፊደላትን አ ዳ ዲ ስ ይሄ እስከዚህ አንድ ነው ማለት ነው። አዳዲስ ቃላት ጻፉ ጻፉ። ስለዚህ በቃላት ውስጥ የሚገኙትን ፊደላት አዳዲስ ቃላትን ጻፉ ይላል። ስለዚህ ይሄ ምንድን ነው የሚለው? ምሳሌ ማለት እንደዚህ አድርጋችሁ ስሩ። ለምሳሌ ነው የሚለው እዚህ ጋር ምሳሌ ምሳሌ ይላል። ምሳሌ መረቀ መረቀ ይላል። እንግዲህ አንደኛ የተሰጠው መረቀ በሚለው ነው። ስለዚህ መረቀ ከሚለው ላይ አንድ ሁለት ሶስት አራት አዳዲስ ቃላቶችን መስርተናል። በምን ቃላቱን በመለዋወጥ አንዱ ወደፊት በማንበብ ወደኋላ በማንበብ ቃላቶችን በተለያየ position በመቀያየር አምስት ቃላቶችን መስርተናል ማለት ነው። ለምሳሌ በመ አንድ ቃል መስርተናል፣ በረ አንድ ቃል መስርተናል፣ በቀ ሁለት ቃላቶችን መስርተናል። ለምሳሌ በመ መ መ ረ ረ መረረ ብለን አዲስ ቃል መስርተናል። በማን በመ ፊደል መረረ ብለን መረረ። በረ ደግሞ በዚች ፊደል ደግሞ በረ ደግሞ ማነው? በረ እዚህ ጋር ረቀቀ ረቀቀ ብለን ሰርተናል። በዚች በረ በቀ ደግሞ ቀረረ ቀረረ ብለን ሰርተናል። ስለዚህ በድጋሚ በቀ ፊደል ደግሞ እዚህ ላይ ቀመመ ቀመመ ብለን ሰርተናል ማለት ነው። ስለዚህ ምን ምን ሰርተናል? መረቀ በሚለው ቃል ዋናው ቃል መረቀ የሚባል አንድ ቃል ተሰጥቷል። በዚህ መረረ፣ ቀረረ፣ ረቀቀ፣ ቀመመ የሚል ቃል ተሰርቷል። ጥሩ። እዚህ ጋር ደግሞ ገለጠ ይላል። ይህ ምን ነው የሚለው? ገለጠ ይላል ማለት ነው። ገለጠ ገለጠ በሚለው ደግሞ አንድ ሁለት ሶስት አራት ቃላቶችን እንዲሁም ሰርተናል። በገ ፊደል ምን ሰርተናል? ገጠጠ ገጠጠ ይላል። ጠጠ ሁለቴ ጠጠ ተጠቅመናል። ገጠጠ። አሁንም በለ ደግሞ ምን ብለናል? ለጠ ጠ ለጠጠ። ለጠጠ ማለት እንደዚህ ሳበ አሰፋ ለማለት ነው። ለጠጠ ብለን ሰርተናል። ለጠጠ። በጠ ፊደል ደግሞ ምን ሰርተናል? ጠለለ ጠለለ ብለን ሰርተናል። ጠለለ አያችሁ። በገ በለ በጠ በሶስቱም ቃላት ሌላ ተጨማሪ አዳዲስ ፊደላትን ወይም አዳዲስ ቃላትን መስርተናል። ገለጠ ነው የሚለው በዚህ በሶስቱ በገ በለ በጠ ላይ ሰራነው። በጠ ድጋሚ ሰርተናል። ምን ይላል? ገ ጠ ነው። ጠ በጠ የተሰራላቸው ነው። በጠ በጠ ጠ ገ ገ ጠገገ ይላል ማለት ነው። ስለዚህ እያንዳንዳቸው በእነዚህ ፊደሎች እያንዳንዳቸው ፊደላት በዚህ መልኩ አስፍተን በደንብ አድርገን ተመልክተናል ማለት ነው። እሺ አሁን የኛ ደግሞ በዚህ መሰረት እነኝህን እንሰራለን ማለት ነው። ምን ምን ይላሉ? አንደኛ ደረበ በሚለው፣ ሁለተኛ አበጠ አበጠ በሚለው፣ ሶስተኛ አበረ በሚለው፣ አራተኛ መከረ በሚለው። ስለዚህ እነኝህን ደረበ፣ አበጠ፣ አበረ፣ መከረ የሚሉ አራት ቃላቶችን እዚህ ጋር ተሰጥቷል ማለት ነው። በእነዚህ መሰረት በእነዚህ ቃላት የተሰራው እንግዲህ በእነዚህና በዚች በሁለቱ ቃላት እነኝህን አራት አራት ቃላቶች ሰርተናል። በእነዚህም እንደዚህ በተመሳሳይ ቢያንስ ሶስት ወይም አራት ቃላቶችን በእያንዳንዳቸው መስራት አለብን ማለት ነው። ስለዚህ እንዴት እንሰራለን? እንዴትስ እንጽፋለን? አሁን ትልቁ ለተማሪዎች ችግር ነው ያገኘሁት በአፋችሁ የምትናገሩትን ነገር ወደ ወረቀት ለማሳረፍ ብዙዎቻችሁ ይከብዳችኋል። አሁን እንዴት አድርገን በአፋችን የምንናገረው ወደ መሬት ለማውረድ ወይም ደግሞ ለመጻፍ ወይም ደግሞ ወደ ወረቀት ለማውረድ እንዴት አድርገን እንጽፋለን? አብራችሁ ይሁኑ ማለት ነው። ስለዚህ አሁን ይሄ በጋራ እንሰራዋለን። ደረበ በሚለው መጀመሪያ በምሳሌው በመን የተሰራ ይሄም በገን የተሰራ እኛም በምሳሌው መሰረት ስለሆነ የምንሰራው በደ እንሰራለን። በደ። ስለዚህ በደ ምን እንችላለን? ደበበ እንላለን። ደበበ ደበበ ስንል እንዴት አድርጌ ነው ደበበን ምጽፍ የምትሉ ጀማሪ ተማሪዎች ደበበ ስንቴ ደን አንድ ጊዜ ጠራሁት፣ በ ሁለት ጊዜ ደ በ በ። እሺ እንዴት ነው ደበበ? ደን ስንቴ ነው ጠራሁት? አሁን ማን ነው እያልኩ ያለው? ደ like ደበበ ልል ነው ደ እያልኩ ነው ያለሁት። ስለዚህ ቀጥታ ደን እጽፈዋለሁ። ደ እላለሁ። ደ ይኸው በቀስታ ነው የምጽፍላችሁ። ደ ከዛ በ በ ነው። በን ስንት የጠራሁት? በ በ። ስለዚህ የመጀመሪያው በን ጻፍኩኝ። ይኸው በ አሁን አላለቀም። ደ በ ነው በ ማለት አለበት ድጋሚ። ይሄው በ አሁን በቀጥታ ደበበ ብሎልኛል። ደበበ ስትጽፉ አፋችሁ ላይ ያሉትን ቃላቶች ነው ወደ ወረቀት የምትቀይሩት። አበረ ካል አ በ ረ ሶስቱን ፊደል ወረቀት ላይ ማለት ነው። ሌላ ምንም ሳይንስ የለውም። ስለዚህ ብዙዎቻችሁ መጻፍ እየተቸገራችሁ ያላችሁ ሰው ይሄ በጣም ቀላል ነው ማለት ነው። ከዛ በደ ከሰራን በረ እንቀጥላለን። በረ ደግሞ በረ እንደዚህ ነጠላ ሰረዝ እናደርገው። በነገራችን ስለ ምልክቶች ቀጣይ እናያለን። ይሄ ነጠላ ሰረዝ ማለት ቃልን ከቃል የምንለይበት ነው። ስለ ነጠላ ሰረዝ፣ ድርብ ሰረዝ፣ ጥያቄ ምልክት፣ ቃል አጋኖ፣ ትምህርተ ጥቅስ፣ እነዚህ ቃላቶች አራት ነጥብ ስለ እነዚህ ደግሞ በቀጣይ የምንማር ይሆናል። እያንዳንዱ ስንማር ስንጽፍ እነዚህ ስርዓተ ነጥቦች መጠቀም ግድ ይለናል። አንድን ቃል ከአንድ ቃል ስንለይ ምን መጠቀም አለብን? አንድን አረፍተ ነገር ከአንድ አረፍተ ነገር ስንነጥል ምን መጠቀም አለብን? እንዴት አድርገን እንደምንማር በደንብ አብራችሁ ቻናሉን አብራችሁ ተከታተሉ። ስለዚህ subscribe ያደርጋችሁ እንዳይረሳ። እንግዲህ ተከታተሉ። ሁሎችንም በቅደም ተከተል የማሳያችሁ ይሆናል። በየ class ኦቹ ማሳያችሁ ይሆናል ማለት ነው። ስለዚህ ደበበ ብለናል። በረ ሲሄድ ደግሞ ረሰሰ እንላለን። ረ ነው ረ ረ አልኩኝ። አሁን ረሰሰን መጻፍ ለምትቸገሩ ነው። ረ ካል በኋላ ማን ነው ያለው? ሰ። ስለዚህ ሰ እንጽፋለሁ። ሰ okay። ቀጣይስ ማለት ረሰ ሰ። አሁን ድጋሚ ሰ ነው እያልኩ ያለሁት።
ሰ ሰ። ስለዚህ ረሰሰ። That's okay። ረ ሰ ሰ፣ ሁለት ሰ፣ ረ ሰ ሰ። በቀጥታ ምላሴ ላይ የሚወጡ ፊደሎች፣ ምላሴ የሚጠራቸውን ፊደሎች ወረቀቱ ላይ ወይም ደግሞ ቦርዴ ላይ ወይም እዚህ የምታዩት white board ላይ ቁጭ አደርጋለሁ። ወረቀት ላይም ሲሆን በተመሳሳይ ምላሳችሁ ላይ የምትሉትን ነገር የምትሉት ብዬ መጻፍ አሁን እችላለሁ። የምትሉትን ነገር ብዬ መጻፍ እችላለሁ። ምክንያቱም እነዚህ ሁሉ ፊደላት ናቸው። እነዚህን ፊደላቶች በቀጥታ ወደ ቦርድ ወይም ወደ ወረቀት ስናደርገው automatically ንባብ ወይም ጽሁፍ ይሆናል ማለት ነው። ስለዚህ ረሰሰ ብለናል። ወደ ሶስተኛ ቃል እንሂድ። ይሄ እንግዲህ ቃልን ከቃል የምንለይ ነጠላ ሰረዝ ማድረግ አለብን። በሁሉም ላይ በበ እንቀጥላለን። በበ ደግሞ በረረ ማለት እንችላለን። በረረ ምላስ ምን እያለ ነው? በረረ። ስለዚህ የመጀመሪያ በ ሲል ምላስ በ ይጻፋል። Okay በ ከዛ ማን ነው የሚለው? በረ አልኩኝ። ረ በቀጥታ ረ እንጽፋለሁ። ከዚያስ አሁንም በረረ ረ ነው እያልኩ ያለው ረ that's okay በቃ በረረ አልኩኝ ማለት ነው። ስለዚህ ረሰሰ ማነው? Okay ደበበ፣ ረሰሰ፣ በረረ ብዬ ጻፍኩኝ ማለት ነው። እሺ በደ አንድ በረ አንድ በበ አንድ ሰራሁ። ስለዚህ class ኡ እንዳይረዝምብን አንዳንዶችን እንጽፋለን። ስለዚህ ይህ ትምህርት ዋና ጥቅሙ አንደኛ ቃላት እንዴት አጋጥመን እናነባለን፣ ሁለተኛ ደግሞ እንዴት መጻፍ እንችላለን የሚለውን ነው። ሁላችሁም በትዕግስት መከታተል አለባችሁ። እንቀጥል። በአሁን አረረ ልበል። በአ አረረ አ ረ ረ ስንት ያልኩኝ? አ አንድ፣ ረ ሁለት፣ ረ ሶስት። ሶስት ፊደላትን አሳርፋለሁ በቀጥታ እዚህ ጋር። ስለዚህ መጀመሪያ የምጽፈው ማን ነው? አ ነው እያልኩ ያለው አ ያው አ ከዛስ አ ረ ረ ከዛስ ድጋሚ ረ አረረ። በአ ሰራው በአ አ ረ ረ። በበ ደግሞ በረረ እላለሁ። በረረ ቃልን ከቃል ለመነጠል ይሄ ስርዓተ ነጥብ ያስፈልገናል ማለት ነው። ስለዚህ በረረ በ ረ ረ በረረ አልኩኝ። በረረ አሁን በጠ ቀረ። በጠ ደግሞ ጠረጠ ጠለለ ማለት እችላለሁ። ጠለለ እንደዚህ በለይና ጠ እ ጠ እ ከዛ በኋላ ያለ ጠ ለ ለ ሁለት የለን ጠርቻለሁ። ለ ለ right። ስለዚህ ጠለለ ብዬ ሰርቻለሁ። ስለዚህ ጠለለ፣ በረረ፣ አረረ። ስለዚህ በዚህ መልኩ ፊደላትን ሰርቻለሁ። አሁን በአ በበ በጠ በእያንዳንዳቸው ቃል አዳዲስ ሌላ ቃላቶችን መመስረት ችያለሁ ማለት ነው። ሌላ አዳዲስ ቃላቶችን በአንድ በበ በጠ በሁሉም አዳዲስ ቃላቶችን መስርተናል። እሺ በአበረ ደግሞ ልስራ። በአበረ ስሰራ ደግሞ በአ አሁን ድጋሚ እሰራለሁ ማለት ነው። አበረ አ አለለ እላለሁ። አለለ አ ለ ለ አለለ ብዬ ሰራው። በበ ልቀጥል ደግሞ በ በነነ እላለሁ። ነጠላ ሰረዝ በ ነ ነ በነነ ብዬ ሰራው ማለት ነው። በረ ቀረ። ያው በረ ደግሞ ረ ረ በረ ረቀቀ ማለት እችላለሁ። ረቀቀ ነጠላ ሰረዝ እናደርግና ረ ቀ ቀ Sorry ነገር ታስቸግራለች። ረቀ ረቀቀ ብዬ ሰራው ማለት ነው። ረቀቀ። አሁን በአ በበ በረ ሌላ አዲስ ቃላቶችን መስርቻለሁ። በመከረ ደግሞ አሁን በመከረ ይቀረናል። በመከረ ስንሰራ ደግሞ በማሆን መረረ ማለት ይችላል። በመ መ መ ረ ረ መረረ መረረ። በከ ልቀጥል። በከ ደግሞ ከሰሰ ከሰሰ እላለሁ። ነጠላ ሰረዝ ከ ሰ ሰ ከሰሰ ከሰሰ እላለሁ ማለት ነው። በረ ደግሞ ረ ረበበ ወይም ረ ረበበ እላለሁ። ረበበ ረ በ በ ረበበ። ስለዚህ መረረ፣ ከሰሰ፣ ረበበ። ስለዚህ በእነዚህ በአራቱ በእያንዳንዶች አዳዲስ ቃላቶችን መመስረት ችለናል ማለት ነው። ስለዚህ አሁን ደግሞ ምንድን ነው የምናየው? እንዴት እንግዲህ ቃላትን መመስረት ከቻል እያንዳንዱ ቃላትን አዳዲስ ቃላቶችን መመስረት ከቻል ደግሞ አረፍተ ነገሮችን ደግሞ እንሰራለን። እሺ ቤተሰቦች፣ ይህ ደግሞ ቃላትን ስንመሰርት ደግሞ ወይም ደግሞ አረፍተ ነገርን አሁን ቃላትን መስርተናል። አረፍተ ነገርን ደግሞ በዚህ መልኩ አጫጭር አረፍተ ነገሮችን መስራት እንችላለን ማለት ነው። ስለዚህ ከመጀመሪያ ርዕሳችን ምናል የሚከተሉትን አረፍተ ነገሮች አንብቡ። ስለዚህ ሁላችሁም በየቤታችሁ ሆናችሁ ይህን አረፍተ ነገር ታነባላችሁ። በጣም አሪፍ simple የሆኑ ለጀማሪዎች ያን ያክል የማይከብዱ ረጅም ያልሆኑ ቀለል ያሉ አረፍተ ነገሮች ናቸው። አምስት አረፍተ ነገሮችን ነው እንግዲህ ይዤላችሁ የመጣው ማለት ነው። አንደኛው አረፍተ ነገር የሚላል ጀሚላ ሀብል ጀሚላ ሀብል ገዛች። ስለዚህ ጀሚላ ሀብል ገዛች። በቃ አንድ ሙሉ አረፍተ ነገር ሰራ ማለት ነው። አራት ነጥብ እዚህ ጋር አለ። አራት ነጥብ ማለት አንድ አረፍተ ነገር ማለቁን ወይም መጠናቀቁን የሚያሳየን ስርዓተ ነጥብ ነው። እግር መንገዳችን ያው እንደዚህ እያሳየኋችሁ ሄድና ጠቅለል አድርጌ ደግሞ በደንብ ማስረዳችሁ ይሆናል። አንድ አረፍተ ነገር ካለቀ በኋላ ማለቁን የምናውቀው መጠናቀቁን የምናውቀው አራት ነጥብ፣ እነዚህ የምታያቸው ነጥቦች መጨረሻ ላይ ያስፈልጋሉ ማለት ነው። ሁለተኛው አረፍተ ነገር ወዳጄ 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 ትናንት ወዳጄ ትናንት መጣ። አራት ነጥብ። ወዳጄ ትናንት መጣ። ስለዚህ ይህ አንድ አረፍተ ነገር ነው ማለት ነው። እንደዚህ ነጠል ነጠል አድርጌ የጻፍኩላችሁ እኔ እንደ ማብራሪያ ነው ያነበብኩላችሁ። ታነቡና ትክክል ስለመሆናችሁ ቪዲዮውን ከፍታችሁ ታዳምጣላችሁ ማለት ነው። ስለዚህ ወዳጄ ትናንት መጣ ይላል። ሶስተኛው አረፍተ ነገር አዲስ አዲስ በጀበና በጀበና ቡና ቡና አፈላች። ስለዚህ አዲስ በጀበና ቡና አፈላች ይላል ማለት ነው። አዲስ በጀበና ቡና አፈላች፣ አዲስ በጀበና ቡና አፈላች ይላል ማለት ነው። ይህ አረፍተ ነገር ከዛ አራት ነጥብ አለው ማለት ነው። እዚህ ጋር ደግሞ አራተኛ አረፍተ ነገር ደግሞ ሳምራዊት ሳምራዊት በሰላም በሰላም ወልጄ ወልጄ መጣሁ መጣሁ አለች አለች። ሳምራዊት በሰላም ወልጄ መጣሁ አለች። አራት ነጥብ። ሙሉ ለሙሉ የሆነ መልእክት አስተላልፈናል። ጅምር ያልሆነ መልእክት አስተላልፈናል ማለት። ስለዚህ ሳምራዊት በሰላም ወልጄ መጣሁ አለች ይላል ማለት ነው። ስለዚህ ይህ አራተኛ አረፍተ ነገራችን ነው።
አምስተኛ አረፍተ ነገር ጅብ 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 ጅ ጅብ ጅ ጀጁ ጅ ጅ እቺ ጀ ነች። እዚች ጋር እናደርግላታለን። ጅራት ጅራት ጅብ ጅራት አለው አለው ጅብ ጅራት አለው። ስለዚህ እያንዳንዷ ጥንቅቅ ጥንቅቅ ያለች እች ብቻዋ፣ እች ለብቻዋ፣ እች ለብቻዋ፣ እች ለብቻዋ፣ እች ለብቻዋ። በተመሳሳይ እች ብቻ ነች፣ እች አንድ ቃል ነች፣ እች አንድ ቃል ነች፣ እች አንድ ቃል ነች። ቃላቶች ሲደማመሩ ምን ይሆናሉ? አረፍተ ነገር። እች አንድ ቃል፣ እች አንድ ቃል፣ እች አንድ ቃል በአንድ ላይ አንድ አረፍተ ነገር። ቃላት ሲደመሩ ከአንድ ላይ አረፍተ ነገር ይሆናሉ ማለት ነው። ስለዚህ በተመሳሳይ ይሄ ከአንድ ላይ፣ ይሄ ከአንድ ላይ፣ ይሄ ከአንድ ቃል፣ ይሄ አንድ ቃል፣ ይሄ አንድ ቃል። ስለዚህ በአጠቃላይ አረፍተ ነገር አምስት አረፍተ ነገሮችን እችም አንድ ቃል ነች፣ እች አንድ ቃል ነች፣ እች አንድ ቃል ነች። አምስት አረፍተ ነገሮችን ሰርቼላችኋለሁ። እነዚህ በደንብ አንብቡ፣ exercise አድርጉ። በጣም ቀላል ረዣዥም ያልሆነ እጥር ምጥን ያለች ነች። ሁላችሁም በየቤታችሁ አንብቡና ለውጡን ታያላችሁ። እንደዚህ ከፈት ከፈት አድርጌ የጻፍኩላችሁ እናንተ እንድታነቡት ነው። That period በቃ። ስለዚህ ከዚህ በመቀጠል ደግሞ የክለሳ ጥያቄዎች አሉ። ምን ይላል? የክለሳ ጥያቄዎች የክለሳ ጥያቄዎች። ስለዚህ እነዚህ የክለሳ ጥያቄዎች የምንለው በቃላቱ ውስጥ የተጓደሉትን ሉ ፊደል ይቀረዋል ምልክቱ። ይሄ ሉ እዚች ጋር ቅጥል አለው። የተጓደሉትን ሆሄያት የተጓደሉትን ሆሄያት ከሳጥኑ ውስጥ በመምረጥ አሟልታችሁ ጻፉ ይላል። ጻፉ። ስለዚህ ሳጥኑ ይሄ ሳጥን ነው እንግዲህ እቺ አንድ ሳጥን ነች። እቺ በዚች ጋር እንደዚህ የምታዩዋት ሳጥን አለች። By the way ማሰምርላችሁ እናንተ አንዳንድ ቃል መሆናቸው እንድታዩና አንዳንድ ቃላትን እንድታነቡ ነው ማሰምርላችሁ። ስለዚህ እያንዳንዱ አንዳንድ መስመር አንዳንድ ቃል ነች። በአንድ ላይ ስትሆን ደግሞ አንድ አረፍተ ነገር ወይም ደግሞ አንድ ሀሳብ ያስተላልፋል ማለት ነው። አሁን ይሄ በቃላት ውስጥ የተጓደሉትን ሆሄያት ከሳጥኑ ውስጥ በማጣመር አሟልታችሁ ጻፉ ይላል ማለት ነው። ከዛ አራት ነጥብ አለ። ስለዚህ ሳጥኑ ይሄ ነው። ቦርዱ ስለጠበበኝ እዚህ ጋር 1 2 3 4 5 6 ስድስት የተጓደሉ ቃላት አሉ። ስለዚህ ከነዚህ እዚህ ሳጥን ውስጥ እዚህ በጥቁር የተጻፉት ፊደላት ውስጥ አመጣችሁ እዚች ጋር መሙላት ነው። ለምሳሌ አንዷን ብሞላላችሁ ጥብ ይላል። ጥ dash ብ እዚህ ጋር ጥ dash ብ dash ኡ ላይ የምናሟላው እዚህ ውስጥ በዝናል። ለምሳሌ ጥብ ጥ ጥብ ጥሃ ባይባልም ጥጥ አይባልም ብ አ ጥ አ ባይባልም ጥተ ጥጽ ጥዲ ጥበ ጥበብ ጥበብ በን እንወስድና እዚች ጋር ስናስቀምጠው የተጓደለ ማለት ይሄ ነው። Like ይችን እናንሳት እና በን ሳረገው ምን ይላል? ይሄ ጥበብ አለ ማለት ነው። ከየት ነው? ከሳጥኑ ከዚህ ወሰድኩኝ፣ በን ወሰድኩኝ። ከዚህ dash ኡን ሞልቼ ጥበብ አልኩት ማለት ነው። እሺ ይሄ ደግሞ አን ብሎ dash ይላል እዚህ ጋር ክፍት ነው አን። ስለዚህ ከዚህ አንሃ አንጥ አንብ አንአ አንተ ይኸው አን ተ ማለት ይችላል። ተን ልውሰድና አንተ ተ አያችሁ፣ አንተ ሆነ ማለት ነው። አንተ አን ድ ማለት እችላለሁ። ድን ወስጄ አንድ ድ የተለያዩ መስራት እንችላለን።
ያው ተስማሚ የሚሆነው ነው የምንወስድ፣ ግን አንድ ይኸው እቺ እዚች ጋር ድነች ድ አንድ ይኸው እቺ ድ አትለይም። ያው አሳንሻታለሁ። ቆይ በደንብ ልጻፋት። አንድ ይላል። ድን ወስጄ አንድ። ስለዚህ እዚህ ጋር ደግሞ ተማ ይላል። እዚች ጋር መሙላት ያለብኝ። አሁን ሀ ላምጣው እስቲ። ሀተማ አይሆንም። ጥን ላምጣው ሀተማ ጥተማ አይሆንም። ብን ላምጣው ብተማ። እዚህ ላይ ብን ብሞላው ብተማ አይሆንም። እዚህ ጋር ደግሞ ተን ላምጣው ተተማ አይሆንም። ጹን ላምጣው ጹተማ አይሆንም። ዲን ላምጣው ዲተማ አይሆንም። በን ላምጣው በተማ አይሆንም። ትን ላምጣ እስኪ ትተማ አይሆንም። ከን ላምጣው እዚህ ላይ ከተማ ይሆናል። ከተማ ያው ትርጉም አለው ማለት ነው። ስለዚህ እችን ከዚህ ጋር አምጥቼ ያው ከተማ እለዋለሁ ማለት። ስለዚህ አራትን፣ አምስትን፣ ስድስትን ደግሞ ለእናንተ ልተዋቸው። እናንተ ደግሞ እንደዚህ ከዚህ በማምጣት እችን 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 አድርጋችሁ ሙሏቸው በዚህ መሰረት ማለት ነው። ስለዚህ የዛሬው ክላሳችን ይሄን ይመስላል። እንደወደዳችሁትና በጣም እንደምትማሩበት ትኩረት እንደምታደርጉበት በጣም ተስፋ አደርጋለሁ። በግል መማር ለምትፈልጉ በሳምንት ለ5 ቀን በቀን ደግሞ ለአንድ ሰዓት ዘወትር ከሰኞ እስከ ዓርብ በየትኛውም ዓለም ሆናችሁ በኦንላይን ትምህርቶችን በግል እናስጠናለን። ስለዚህ መማር የምትፈልጉ የምናስተምርባቸው ዘዴዎች በ Google Meet፣ በ Zoom application፣ በኢሞ፣ በቴሌግራም፣ በዋትሳፕ ሲሆን የምናስተምርባቸው ሰዓቶች ደግሞ ዘወትር ከሰኞ እስከ ዓርብ ከጠዋቱ 12 ሰዓት እስከ ሌሊቱ 8 ሰዓት ድረስ ዘወትር ከሰኞ እስከ ዓርብ ማስተማር የምንችል መሆኑን እንዲሁም ማስጠናት የምንችል መሆኑን በታላቅ አክብሮት ገልጽላችኋለሁ። ውድ ቤተሰቦቻችን እንግዲህ ሁልጊዜም ቢሆን የተሻለ ትምህርት ለመስጠት በተቻለን አቅም እንተጋለን። እናንተ ደግሞ አንዴ ብቻ የ like button ኗን ወይም ደግሞ subscribe button ኗን ነካ በማድረግ ብቻ፣ touch በማድረግ ወይም click በማድረግ ብቻ subscribe ስታደርጉን በጣም ከፍተኛ የሆነ የሞራል ድጋፍ ይሰማናል። እናንተ ምንም ኪሳራ ያለው like፣ comment፣ subscribe እንድታደርጉን በአክብሮት እንጠይቃለን። መልካም ጊዜ፣ መልካም ቆይታ። በያላችሁበት ሰላማችሁ ይብዛልኝ። ሰናይ ጊዜ።